ጤና ይስጥልን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ካሊባልልኝ አብራችሁን ቆዩ። የ2013 የጥቅምት ቅዱስ ሲኖዶስ ምልዓተ ጉባኤ መክፈቻ ጸሎት መርሃ ግብር በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ተከናወነ። መጋቢ አእላፍ ቀሲስ ፋሲል ታደሰ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በኢትዮጵያውያን ቅዱሳን ፓትርያርኮች ስትመራ 62ኛ ዓመቱን የያዘው መደበኛ የቅዱስ ሲኖዶስ ጉባኤ የ2013 ዓ.ም. የጥቅምት ጉባኤ እነሆ ዛሬ ጥቅምት 11 ቀን 2013 ዓ.ም በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም በጸሎት ተከፍቷል። በፍትሐ ነገሥት አንቀጽ 5 ቁጥር 164 እና በሕገ ቤተ ክርስቲያን አንቀጽ 19 ቁጥር 1 ውሳኔ መሰረት ምልዓተ ጉባኤው እንደሚታወቀው በዓመት ሁለት ጊዜ ይሰበሰባል። ይህም ጥቅምት 12 እና ትንሣኤ በዋለ በ25ኛው ቀን በርክበ ካህናት መሆኑ በቤተ ክርስቲያን ታሪክም ትምህርትም ዘወትር የሚነገር የሚታወቅና የተረዳ ነው። ስለሆነም የ2013 ዓ.ም የጥቅምት ምልዓተ ጉባኤ ነገ ጥቅምት 13 ቀን መክፈቻው መሆኑን ምክንያት በማድረግ ምንጊዜም በቤተ ክርስቲያን ሕግ መሰረት እንደተለመደው ዛሬ በዋዜማው ስርዓተ ጸሎቱ በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ተከናውኗል።
እግዚኦ መሐረነ ክርስቶስ።
ጸሎቱን የመሩት ብፁዕ ወቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ሲሆኑ፣ ብፁዓን አበው ሊቃነ ጳጳሳት፣ የአዲስ አበባ ገዳማትና አድባራት አስተዳዳሪዎች እንደዚሁም የቤተ ክርስቲያን ሊቃውንትና ካህናት ተገኝተዋል። እንግዲህ በዛሬው በጥቅምት 12 2012 ዓ.ም በተከናወነው ወይም የመክፈቻ ጸሎት ላይ በቤተ ክርስቲያናችን ስርዓት የተለመደው ስርዓተ ጸሎት በሰርክ ሰዓት ወይም የቤተ ክርስቲያናችን ስርዓተ ጸሎት ከ10 ሰዓት ጀምሮ ተከናውኗል። እንደተለመደው በቅዱስነታቸው ጸሎተ ቡራኬው ከተጀመረ በኋላ ዳዊት ተደግሞ ውዳሴ ማርያም ታድሎ መልክአ ማርያም መልክአ ኢየሱስ ተደርሷል። ከዚህም በማያያዝ የስርዓተ ጸሎቱ የምህላው ጸሎት ግራና ቀኝ በመቀባበል ተከናውነዋል። እንደዚሁም መስተብቋቱ በቅዱስነታቸው ጀምሮ በብፁዓን አባቶች እንደዚሁ በየተራ በዜማና በንባብ ቀርቧል። እንዲሁም በማያያዝ ጸሎተ ወንጌሉ ደርሷል። በጸሎተ ወንጌሉ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 64 በቅንፍ 65 ቁጥር 5 ላይ የተናገረው በምድር ዳርቻ ሁሉና በሩቅ በባህር ውስጥ ላሉ ተስፋቸው የሆንክ አምላካችንና መድኃኒታችን ሆይ ስማን የሚለው ዜማ በመስባክ ደርሰዋል። ጸሎተ ወንጌሉን የመሩት ብፁዕ አቡነ ኤልያስ የስዊድንና የስካንዲኔቪያ አህጉረ ስብከት ሊቀ ጳጳስ ጸሎተ ወንጌሉን በማድረስ የማቴዎስ ወንጌል ምዕራፍ 18 ቁጥር 20 አንበዋል። ለዚህ ለታላቅ ለመንፈስ ቅዱስ ለሚመራው ጉባኤ የሚስማማው የቅዱስ ወንጌል ቃልም በማቴዎስ ወንጌል ምዕራፍ 18 ከቁጥር 20 ላይ የተነበበው ሲሆን ይህም ሁለት ወይም ሶስት ሆናችሁ በስሜ ብትሰበሰቡ በመካከላችሁ እገኛለሁ የሚለው የቅዱስ ወንጌል ክፍል ተነበዋል። በማያያዝም በቅዱስነታቸው ጸሎተ ኪዳን ደርሶ ስርዓተ ጸሎቱ ተከናውኖ ትምህርተ ወንጌል የሚሰጥበት መርሃ ግብር እንዲከናወን ሆኗል። ትምህርተ ወንጌሉን ብፁዕ አቡነ ኤልያስ የስዊድንና የስካንዲኔቪያ አህጉረ ስብከት ሊቀ ጳጳስ በአንደኛ ጴጥሮስ ምዕራፍ 4 ቁጥር 12 ላይ መነሻ አድርገው አስተምረዋል። ይህም የሚመጣባችሁን መከራ አታድንቁ ወይም አትደነቁ በማለት ቅዱስ ጴጥሮስ በክርስትና ምክንያት የሚደርሰውን ፈተና ያስተማረበትን መነሻ በማድረግ መከራ ሲደርስ ፈተና ሲገጥም ባለመደነቅ ይልቅም ክብሩን በማሰብ መጽናትና መታገስ እንደሚገባ የቅዱስ ጴጥሮስን መልእክት መነሻ አድርገው ብፁዕነታቸው ሰፊና ወቅታዊ የሆነ ትምህርት አስተላልፈዋል። በትምህርታቸው ይዘት ላይም ቤተ ክርስቲያን የምትጸልየው የምትሰብከው ሁሉም ኢትዮጵያውያን እኩል እንዲኖሩ ስለመሆኑ፣ የበላይ ልሁን ቤተ ክርስቲያን እንዳላለች አንዳንድ አካላት ግን የበላይ እንሁን የሚል ስሜት አሁን አሁን እየተስተዋልና የመከፋፈልና የተለያዩ ሕዝብን ከሕዝብ የሚያጋጩ ሀሳቦች በሀገራችን እየተስተዋሉ ስለመሆኑ ገልጸዋል። በማያያዝም ኢትዮጵያውያን አዲስ ባህሪ እየታየባቸው ነው ሲሉም ይህ ጠባይ ወይም ደግሞ በኢትዮጵያውያን ያልነበረው የመከፋፈል ይህ የኔ ነው ያ የነገሌ ነው መባባል ከየት መጣ? ቤተ ክርስቲያን በዚህ ጉዳይ ታስባለች ትጸልያለችም ብለዋል።
አንደበታቸውን እሳት ስለሆነ አንደበታቸው ተቆጥቦ ሰላም ተናግረው ሰላም ሰብከው ለዚህ ሕዝብ ለኢትዮጵያ ሕዝብ እድገት እንዲያገኝ ከልመና እንዲድን ያሳዝናል እኮ ባካችሁ። ይህን የመሰለ አገር ይዘን በአንድ ላይ ሁነን ተባብረን ለሌላውም ይተርፋል እንኳን ለኢትዮጵያውያን ኢትዮጵያ።
13 ወራት የተባረከና ተስማሚ አየር ያላት ልዩ ቅድስት ሀገራችን ቀደም ባለው ጊዜያችን ሁሉ በተባረከ በአንድነት በፍቅር እየኖርንባት ስለመሆኑ ዓለም ሁሉ ያውቃል። ሆኖም ግን አሁን አሁን የተለያዩ ጠባያት በሀገራችን ስለመነሳታቸው ስለመለያየት ይህን ሁሉ አጥብቀን ልናስብና ልንጸልይ ወደ ቀደመው ክብራችን ልንመለስ ይገባናል ብለዋል። ቀደም ባሉት ጊዜያት በእድሜያችን እንደምናውቀው ክርስቲያኖች መቼ ተገደሉ? አሁን ግን በኢትዮጵያ ላይ ክርስቲያኖች ሲገደሉ እየታየ ነው ብለዋል። ይህ ሁሉ ይወገድ ዘንድ ኢትዮጵያ ወደ ቀደመ ክብሯ ትመለስ ዘንድ ቅዱስ ሲኖዶስ ያሳስባል፣ ዘወትርም ይጸልያል ብለዋል። ኢትዮጵያ ለሁሉም የምትበቃ ሀገር ናት በማለት በትምህርታቸው ማጠቃለያ ላይ ያነሱት ብፁዕነታቸው ኢትዮጵያ ለሁሉም የምትበቃ ሀገር ናት፣ አሁንም ወደ ነበራት ጠባይ እንድትመለስ ቅዱስ ሲኖዶስ ሊጠይቅ ይገባል ብለዋል።
ቅዱስ ሲኖዶሳችን ኢትዮጵያ ለሁሉም የምትበቃ ሀገር ናት። ኢትዮጵያ ኢትዮጵያውያን በእኩልነት የሚኖርባት አገር ናት። ኢትዮጵያ የፍቅር፣ የሰላም፣ የአንድነት አገር ናት። ዓለም ሲያደንቃት የነበረው ነው። አሁንም ወደ ነበራት ጠባይ እንድትመለስ ቅዱስ ሲኖዶሳችንን ይህን ሊጠይቅ ይገባል።
በመጨረሻም በጥቅምት 12 የሚጀመረው የ2013 የቅዱስ ሲኖዶስ ምልዓተ ጉባኤ ለሀገር ለቤተ ክርስቲያን የሚተርፍ ውሳኔ ያስተላልፍ ዘንድ እግዚአብሔር እንዲረዳን እንጸልያለን፣ ውሳኔም እንጠብቃለን። ቅዱስ ሲኖዶስም ወቅታዊ ጉዳይን ትኩረት እንደሚሰጠው እንጠቁማለን በማለት ትምህርታቸውን አጠቃለዋል።
ጉባኤውን በሰላም ጀምሮ ፍሬ ፍሬ ያለው ቁም ነገር ያለው ውይይት አድርጎ ለሀገራችን፣ ለታሪካችን፣ ለቤተ ክርስቲያናችን የሚጠቅም ውሳኔ እንድናስተላልፍ የልዑል እግዚአብሔር ፈቃዱ ይሁንልን። ከዚህ ቆየን።
ጥቅምት 12 ቀን ከማለዳው ጀምሮ የቅዱስ ሲኖዶስ ምልዓተ ጉባኤ ይከናወናል። እንግዲህ እንደ እግዚአብሔር ቅዱስ ፈቃድ ዛሬ በጸሎት የተጀመረው የጥቅምቱ ምልዓተ ጉባኤ በወቅታዊ ጉዳዮች ላይ በቤተ ክርስቲያን መሰረታዊ ችግሮች ላይ መፍትሄ የሚሰጥ ጠንካራና ሰፊ ውይይት አድርጎ ውሳኔ ያስተላልፋል ተብሎ ይጠበቃል።
በምስራቅ ጎጃም ሀገረ ስብከት የተፈጸመው የቀኖና ጥሰት፣ የኤጲስቆጶሳት ሹመት ለዘመናት ቤተ ክርስቲያንን ሲፈታተኑ የነበሩ ኃይሎች በረቂቅ ስልት እና በእጅ አዙር የጠነሰሱት ተልዕኮ ማሳያ ነው ሲሉ ብፁዕ ወቅዱስ አቡነ ማትያስ ተናገሩ። መጋቤ ምስጢር ሳህሉ አድማሱ።
በፍትሕ መንፈሳዊ አንቀጽ 5 ገጽ 37 ላይ እንደተደነገገው ስለ ኤጲስቆጶሳት አሿሿም ከተዘረዘሩት ነጥቦች መካከል ተራ ቁጥር 91 ላይ ወለእመ ኀሠሠ አሐዱሂ ኤጲስቆጶስና ወሰምሩ ቦቱ ኩሎሙ ሰብአ ሀገሩ ወኢሰምረ ቦቱ ጳጳሰ ብሔሩ ኢይደልዎ ኤጲስቆጶስና ዘእንበለ በትእዛዘ ዚአሁ ወዘንተ ለእመ ተአደዎ ሲኖዶስ ያውግዞ ወይትኀደግ ኤጲስቆጶስናሁ። ማለትም አንድ ሰው ኤጲስቆጶስነትን ሊሾም ቢፈልግ ሕዝቡም ቢስማሙ የአገሩ ጳጳስ ግን ባይፈቅድ ያለ እርሱ ፈቃድ ኤጲስቆጶስነት መሾም አይገባውም። ይህን ቢያፈርስ ሲኖዶስ ያወግዘዋል፣ ኤጲስቆጶስነቱም ይቀራል።
ተብሎ ተደንግጓል። ይህ በእንዲህ እያለ በምስራቅ ጎጃም ሀገረ ስብከት በቆጋት ቅድስት ኪዳነ ምሕረት ገዳም ባሳለፍነው 2012 ዓመተ ምህረት ግንቦት ወር መግቢያ አካባቢ ቀኖና ቤተ ክርስቲያንን የጣሰ የሁለት ሰዎች ኤጲስቆጶስነት ሕገወጥ ሹመት ተፈጽሟል። በመሆኑም ይህ ሕገወጥ ሹመት ለዘመናት ቤተ ክርስቲያንን ሲፈታተኑ የነበሩ የውጭ ኃይሎች በረቀቀ ስልትና በእጅ አዙር ቤተ ክርስቲያንን ሊያፈራርሱ የጠነሰሱት ተልዕኮ በመሆኑ ልናጤነው ይገባል በማለት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ባስተላለፉት መልእክት ገልጸዋል።
በእንቅርት ላይ ጆሮ ደግፍ እንደሚባለው ሁከት ለዘመናት ታይቶ ተሰምቶ የማይታወቅ የአንበጣ መንጋ እና ልዩ ልዩ መቅሰፍት በበዛበት በአሁኑ ጊዜ አንድ ላይ ሆነን በመቆም ሕዝበ ክርስቲያኑን በመጠበቅ ፈንታ ሌላ ተቀጽላና የቤተ ክርስቲያንን አቅም በመከፋፈል ለማዳከም በውስጣችን የሚደረጉ ሴራዎች ለቤተ ክርስቲያን እንቅፋትና ጥንካሬ፣ ለቤተ ክርስቲያን አንድነትና ጥንካሬ ከባድ እንቅፋቶች እየሆኑ መምጣታቸው ሌላ የጥፋት ገጽታ ሆኖ እየታየ ነው። እንደ እውነቱ ከሆነ እንደዚህ ያለው ድርጊት ለዘመናት ቤተ ክርስቲያናችንን ሲፈታተኑ የነበሩ የውጭ ኃይሎች በረቀቀ ስልትና በእጅ አዙር ቤተ ክርስቲያናችንን ሊያፈራርሱ የጠነሰሱት ተልእኮ እንጂ ላይ ላዩ አጥባቂ የኦርቶዶክስ ተከታይ መሳይ ውስጡ ግን ኦርቶዶክስን በመከፋፈል ማዳከምና ማፍረስ የሆነ ድርጊት የንጹሐን ኦርቶዶክሳውያን ተግባር ይሆናል ብለን አናምንም። ይህንን ደባ ሁላችንም ልናጤነው ይገባል።
ቤተ ክርስቲያንን ለማፈራረስ የእኩይ ተግባር ጥንስስ ማሳያው በምስራቅ ጎጃም የተፈጸመው ሕገወጥና ከቀኖና ቤተ ክርስቲያን ውጭ የሆነ የኤጲስቆጶስነት ሲመት ይገኝበታል በማለት ቅዱስነታቸው በመልእክታቸው አክለው አብራርተዋል።
ለዚህ ማሳያ የሚሆነው በምስራቅ ጎጃም ሀገረ ስብከት የተፈጸመው ሕገወጥና ከቀኖና ቤተ ክርስቲያን ውጭ የሆነ የኤጲስቆጶሳት ሲመት ይገኝበታል። እንደዚህ ያለ ድርጊት የ2000 ዘመን ሐዋርያዊ ቀኖና እና ስርዓት ባላት ቤተ ክርስቲያናችን ቀርቶ በየትኛውም ቦታና ጊዜ ተደርጎ የማያውቅ ድፍረትና ስህተት ነው።
ለሕገ ወጡ ድርጊት መነሻው ሳይላኩና ስልጣኑም ሳይኖራቸው ዳግም ጥምቀትን ዳግም ክህነትን በማወጅ ለአደጋው መከሰት ምክንያት የሆኑት የማያዳግም መፍትሄ ሊሰጣቸው ይገባል ሲሉ ቅዱስነታቸው ገልጸዋል።
በመሆኑም ለዚህ ድርጊት መነሻ የሆኑ ምክንያቶችና የምክንያቱ ሰለባ የሆኑ እንደዚሁም ሳይላኩና ስልጣኑ ሳይኖራቸው ዳግም ጥምቀትን ዳግም ክህነትን በማወጅ ለዚህ አደጋ መከሰት ምክንያት የሆኑ ሁሉ በማያዳግም ሁኔታ ይህ ጉባኤ የማስቆሚያ መፍትሄ እንዲያበጅላቸው በዚህ አጋጣሚ አጥብቀን እናሳስባለን።
ብፁዕ ወቅዱስ ፓትርያርኩ በሰጡት አቅጣጫ መሰረት በሕገወጥ መንገድ የኤጲስቆጶስነት ሲመት ተፈጸመላቸው የተባሉ ሁለት ግለሰቦች ጉዳይ በጥቅምቱ 2013 ዓመተ ምህረት የሚካሄደው የቅዱስ ሲኖዶስ ምልዓተ ጉባኤ የመጨረሻና የማያዳግም ውሳኔ ይሰጣል ተብሎ ይጠበቃል።
በምስራቅ ጎጃም ሀገረ ስብከት የተፈጸመው የቀኖና ጥሰት የኤጲስቆጶሳት ሹመት ለዘመናት ቤተ ክርስቲያንን ሲፈታተኑ የነበሩ ኃይሎች በረቂቅ ስልት እና በእጅ አዙር የጠነሰሱት ተልዕኮ ማሳያ ነው ሲሉ ብፁዕ ወቅዱስ አቡነ ማትያስ ተናገሩ። መጋቤ ምስጢር ሳህሉ አድማሱ።
በፍትሕ መንፈሳዊ አንቀጽ 5 ገጽ 37 ላይ እንደተደነገገው ስለ ኤጲስቆጶሳት አሿሿም ከተዘረዘሩት ነጥቦች መካከል ተራ ቁጥር 91 ላይ ወለእመ ኀሠሠ አሐዱሂ ኤጲስቆጶስና ወሠምሩ ቦቱ ኩሎሙ ሰብአ ሀገሩ ወኢሠምረ ቦቱ ጳጳሰ ብሔሩ ኢይደልዎ ኤጲስቆጶስና ዘእንበለ በትእዛዘ ዚአሁ ወዘንተ ለእመ ተዐደወ ሲኖዶስ ያውግዞ ወይትኀደግ ኤጲስቆጶስናሁ። ማለትም አንድ ሰው ኤጲስቆጶስነትን ሊሾም ቢፈልግ ሕዝቡም ቢስማሙ የአገሩ ጳጳስ ግን ባይፈቅድ ያለ እርሱ ፈቃድ ኤጲስቆጶስነት መሾም አይገባውም። ይህን ቢያፈርስ ሲኖዶስ ያወግዘዋል፣ ኤጲስቆጶስነቱም ይቀራል ተብሎ ተደንግጓል። ይህ በእንዲህ እያለ በምስራቅ ጎጃም ሀገረ ስብከት በቆጋት ቅድስት ኪዳነ ምሕረት ገዳም ባሳለፍነው 2012 ዓመተ ምህረት ግንቦት ወር መግቢያ አካባቢ ቀኖና ቤተ ክርስቲያንን የጣሰ የሁለት ሰዎች ኤጲስቆጶስነት ሕገወጥ ሹመት ተፈጽመዋል። በመሆኑም ይህ ሕገወጥ ሹመት ለዘመናት ቤተ ክርስቲያንን ሲፈታተኑ የነበሩ የውጭ ኃይሎች በረቀቀ ስልትና በእጅ አዙር ቤተ ክርስቲያንን ሊያፈራርሱ የጠነሰሱት ተልእኮ በመሆኑ ልናጤነው ይገባል በማለት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ባስተላለፉት መልእክት ገልጸዋል።
በእንቅርት ላይ ጆሮ ደግፍ እንደሚባለው ሁከት ለዘመናት ታይቶ ተሰምቶ የማይታወቅ የአንበጣ መንጋ እና ልዩ ልዩ መቅሰፍት በበዛበት በአሁኑ ጊዜ አንድ ላይ ሆነን በመቆም ሕዝበ ክርስቲያኑን በመጠበቅ ፈንታ ሌላ ተቀጽላና የቤተ ክርስቲያንን አቅም በመከፋፈል ለማዳከም በውስጣችን የሚደረጉ ሴራዎች ለቤተ ክርስቲያን እንቅፋትና ጥንካሬ፣ ለቤተ ክርስቲያን አንድነትና ጥንካሬ ከባድ እንቅፋቶች እየሆኑ መምጣታቸው ሌላ የጥፋት ገጽታ ሆኖ እየታየ ነው። እንደ እውነቱ ከሆነ እንደዚህ ያለው ድርጊት ለዘመናት ቤተ ክርስቲያናችንን ሲፈታተኑ የነበሩ የውጭ ኃይሎች በረቀቀ ስልትና በእጅ አዙር ቤተ ክርስቲያናችንን ሊያፈራርሱ የጠነሰሱት ተልእኮ እንጂ ላይ ላዩ አጥባቂ የኦርቶዶክስ ተከታይ መሳይ ውስጡ ግን ኦርቶዶክስን በመከፋፈል ማዳከምና ማፍረስ የሆነ ድርጊት የንጹሐን ኦርቶዶክሳውያን ተግባር ይሆናል ብለን አናምንም። ይህንን ደባ ሁላችንም ልናጤነው ይገባል።
ቤተ ክርስቲያንን ለማፈራረስ የእኩይ ተግባር ጥንስስ ማሳያው በምስራቅ ጎጃም የተፈጸመው ሕገወጥና ከቀኖና ቤተ ክርስቲያን ውጭ የሆነ የኤጲስቆጶስነት ሲመት ይገኝበታል በማለት ቅዱስነታቸው በመልእክታቸው አክለው አብራርተዋል።
ለዚህ ማሳያ የሚሆነው በምስራቅ ጎጃም ሀገረ ስብከት የተፈጸመው ሕገወጥና ከቀኖና ቤተ ክርስቲያን ውጭ የሆነ የኤጲስቆጶሳት ሲመት ይገኝበታል። እንደዚህ ያለ ድርጊት የ2000 ዘመን ሐዋርያዊ ቀኖና እና ስርዓት ባላት ቤተ ክርስቲያናችን ቀርቶ በየትኛውም ቦታና ጊዜ ተደርጎ የማያውቅ ድፍረትና ስህተት ነው።
ለሕገ ወጡ ድርጊት መነሻው ሳይላኩና ስልጣኑም ሳይኖራቸው ዳግም ጥምቀትን ዳግም ክህነትን በማወጅ ለአደጋው መከሰት ምክንያት የሆኑት የማያዳግም መፍትሔ ሊሰጣቸው ይገባል ሲሉ ቅዱስነታቸው ገልጸዋል።
በመሆኑም ለዚህ ድርጊት መነሻ የሆኑ ምክንያቶችና የምክንያቱ ሰለባ የሆኑ እንደዚሁም ሳይላኩና ስልጣኑ ሳይኖራቸው ዳግም ጥምቀትን ዳግም ክህነትን በማወጅ ለዚህ አደጋ መከሰት ምክንያት የሆኑ ሁሉ በማያዳግም ሁኔታ ይህ ጉባኤ የማስቆሚያ መፍትሄ እንዲያበጅላቸው በዚህ አጋጣሚ አጥብቀን እናሳስባለን።
ብፁዕ ወቅዱስ ፓትርያርኩ በሰጡት አቅጣጫ መሰረት በሕገወጥ መንገድ የኤጲስቆጶስነት ሲመት ተፈጸመላቸው የተባሉ ሁለት ግለሰቦች ጉዳይ በጥቅምቱ 2013 ዓመተ ምህረት የሚካሄደው የቅዱስ ሲኖዶስ ምልዓተ ጉባኤ የመጨረሻና የማያዳግም ውሳኔ ይሰጣል ተብሎ ይጠበቃል።
ዜና እረፍት። በምስራቅ ጎጃም ሀገረ ስብከት በታላቁ ደብር ደብረ ፀሐይ ቅዱስ ማርቆስ ቤተ ክርስቲያን ለብዙ ዘመናት ሲያገለግሉ የኖሩት ቆሞስ መምህር አባ ገብረ ሥላሴ ተገኝ ከዚህ ዓለም በሞት ተለዩ። ሰላም አምባዬ ተጨማሪ አላት።
ቆሞስ መምህር አባ ገብረስላሴ ተገኝ ቢሰውር በምስራቅ ጎጃም ዞን መስተዳድር እናርጅ እናውጋ ጽርሐ ማርያም ባዕታ በእነሽን ቀበሌ ማህበር ከአባታቸው ከቄስ ተገኝ ቢሰውርና ከእናታቸው ከወይዘሮ ካሳዬ ንጉሴ ጥቅምት 21 1938 ዓመተ ምህረት ተወለዱ። እድሜያቸው ለትምህርት ሲደርስ በመጀመሪያ ከመርጌታ አለሜ ውዴ ንባብና ዜማ ከተማሩ በኋላ ከብፁዕ አቡነ ማርቆስ ቀዳማዊ የዲቁና ማዕረግ በ1948 ዓመተ ምህረት ተቀብለዋል። ቆሞስ መምህር አባ ገብረስላሴ ተገኝ ቢሰውር በተወለዱበት ቦታ በዲቁና እያገለገሉና ቅዳሴም እየተማሩ በቂ እውቀት በመገብየታቸው በተለይም የቅዳሴ መምህር በመሆን ሊመረቁ ችሏል። በመቀጠልም ወደ ቆጋ ገዳም በ1953 ዓመተ ምህረት በመሄድ ትርጓሜ መጻሕፍትና ቅኔን በመማር ላይ ቆይተው እንደገናም በገዳም ሕግና ስርዓት መሰረት መነኮሳትን ለ10 ዓመታት ያህል አገልግለዋል። በ1968 ዓመተ ምህረት የምንኩስናን ማዕረግ ከተቀበሉ በኋላ እንደገና አገልግሎታቸውን በማጠናከር ለ2 ዓመት በቆጋ ገዳም ካገለገሉ በኋላ በ1968 ዓመተ ምህረት ወደ ደብረ ወርቅ ገዳም በመምጣት ከ1968 ዓመተ ምህረት እስከ 1977 ዓመተ ምህረት ድረስ በተለያዩ መንፈሳዊ ተግባራት ተሰማርተው ቆይተዋል። ቆሞስ መምህር አባ ገብረስላሴ ተገኝ በሕዝብ ዘንድ ተወዳጅ እንደነበሩና በሕይወት ዘመናቸው የቁምስና ማዕረግ ከብፁዕ አባታችን በመባረክ መነኮሳትንና መነኮሳያትን ቆብ በመባረክ እያንዳንዱን ጉዳይ ሲፈጽሙ የኖሩ አባት ነበሩ። ቆሞስ መምህር አባ ገብረስላሴ ተገኝ ባላቸው ተደማጭነትና ልዕልና ለደብሩ ማህበረ ካህናት አበነፍስ በመሆን ለ28 ዓመታት ያህል ለአባቶች በመታዘዝ በቅዳሴ በቅኔ ማህሌት አገልግሎት ተሳታፊ በመሆን አገልግለዋል። በአጠቃላይ ቆሞስ መምህር አባ ገብረስላሴ ተገኝ በተሰማሩባቸው የስራ መስክ ሁሉ ደከመኝ ሰለቸኝ ሳይሉ በቅንነትና በታማኝነት ሕዝብን ያገለገሉ አባት እንደነበሩ የሚያውቋቸው ይመሰክራሉ። ቆሞስ መምህር አባ ገብረስላሴ ተገኝ በተወለዱበት በ75 ዓመታቸው ባደረባቸው ሕመም ጥቅምት 4 ቀን 2013 ዓመተ ምህረት ሌሊት ከዚህ ዓለም በሞት ተለይተው ስርዓተ ቀብራቸው በርካታ ሊቃውንት ካህናትና ምዕመናን በተገኙበት ጥቅምት 5 ቀን 2013 ዓመተ ምህረት ለብዙ ዘመናት ባገለገሉበት በመልዕልተ አድባራት ደብረ ፀሐይ ቅዱስ ማርቆስ ቤተክርስቲያን ተፈጽሟል።
በቆሞስ መምህር አባ ገብረስላሴ ተገኝ ዜና እረፍት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለወዳጅ ዘመዶቻቸው፣ ለሥራ ባልደረቦቻቸው መጽናናትን ይመኛል። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን የተላለፈላችሁ ዜና ቤተ ክርስቲያን ነበር። ከዜናዎቹ ጋር ካሊባልልኝ ከቀሪ መርሃ ግብራት ጋር አብራችሁ እንድትቆዩ ጋብዛለሁ። ጤና ይስጥልኝ።